A total of 8 Israelis were killed in fighting.
በኢራን የሚደገፈውና በሊባኖስ 22,000 ጦር ያደራጀው ሄዝቦላ በጎላን ኮረብታዎች በኩል በእስራኤል ጦር ላይ ጥቃት ከፍቶ ሶስት ወታደሮች ገድሎ ሁለት ማረከ።
של מלחמה קשה.
ሂዝቡላህ በሰራዊትም ሆነ በጦር መሳሪያ አቅም እጅግ ተጠናክሯል። እንደውም ለእስራኤል ከኢራን ይልቅ የሚጎራበቷት አረብ ሀገራት አስጊ መሆናቸውን ነው ተንታኞች የሚያስጠነቅቁት።
Expanding the ground war with infantry and armor.
እስራኤል ከወረረችው የሊባኖስ ግዛት ጦሯን አወጣች። ሂዝቡላህን የመደምሰስ ዘመቻ። የፍልስጤሙ ታጣቂ ቡድን ሐማስ የዛሬ ዓመት የጋዛን ወሰን ተሻግሮ ደቡባዊ እስራኤልን ሲወር የተለመደው አይነት የመካከለኛው ምስራቅ ግጭት እንደሚቀጥል ነበር የታመነው። የእስራኤል ጦር ከጅምሩ በአየርና በተወንጫፊ ጋዛን ሲደበድብም የከፋ ነገር እንደማይከተል አመላካች መምሰሉ ይታወሳል። ይሁንና የሐማስ ታጣቂዎች ደቡባዊ እስራኤል ውስጥ ከ1000 በላይ ሰዎችን ከመግደል ባለፈ በመቶዎች የሚቆጠሩ አይሁድና የሌሎች አገራትን ዜጎች አግተው ወስደዋል። የእስራኤል ጦር ከቀናት መዘግየት በኋላ እግረኛ ሰራዊት ያዘመተበትን ምክንያት ሲጠቅስ አንዱ ነጥብ የታገቱትን ማስለቀቅ እንደሆነ አይዘነጋም። ይሁንና ጦሩ በሰሜናዊ ጋዛ ሰርጥ የጀመረውን ዘመቻ ወደ ደቡቡ ባስፋፋ ቁጥር የሚፈጽመው ጭፍጨፋ ከሐማስ ታጣቂዎች ይልቅ በሰላማዊ ፍልስጤሞች ላይ መበርታቱ ሌሎችን አስቆጥቷል። ለወትሮም እስራኤል እንድትጠፋ የተማማለው ኢራን መራሽ የቃል ኪዳን ጥምረት አባል የሆነው የሊባኖሱ ሄዝቡላህ ወደ ግጭቱ ለመግባት ጊዜ አልወሰደበትም። የእስራኤልን ሰሜናዊ ግዛት በሮኬት እየደበደበ አይሁድ ሰፋሪዎች እንዲነቀሉ ሰበብ ሆኗል። የየመኑ ታጣቂ ኃይል አንሳሩላህ ወይም ሁቱና የኢራን ገባ ወጣ ማለት ደግሞ ግጭቱ ሰፍቶ ቀጠናዊ መልክ እንደሚይዝ ብዙዎች ጠርጥረዋል። በእርግጥም አሁን የእስራኤል ሰራዊት ወደ ደቡባዊ ሊባኖስ በመዝመቱና ኢራንም ባለስቲክ ሚሳኤል ማስወንጨፍ በመጀመሯ ከፍ ያለ ጦርነት መነሳቱን በቅጡ የሚያሳይ ይመስላል። የእስራኤል መንግስት ፔጀርና የሬዲዮ መገናኛ የመሳሰሉ የኤሌክትሮኒክስ መገልገያዎችን ተጠቅሞ የሂዝቡላ መሪዎችን ሽብር ውስጥ ከቷል። ይህም ሂዝቡላ በተደራጀ መልክ የእስራኤልን ጦር የሚከላከልበት የመረጃ ልውውጥ እንዳይኖረው ያቅበዋል ተብሎ ይታመናል። የጦር መሪዎች በያሉበት ሆነው ትዕዛዝና መረጃ ካልተቀባበሉ በታጣቂዎቻቸው ላይ የሚመጣውን ጥቃት መመከት ይሳናቸዋል። ታዲያ በዚህ መልኩ እስራኤል የበላይነት ታገኝ ይሆን? ጸሐፊው በትረ ሙሳ እንደሚጠቅሰው ሂዝቡላህ እጅግ የተጠናከረ ሰራዊት አለው። የተዋጊዎቹ ቁጥር 100,000 ደርሷል። እጅግ የረቀቁ የጦር መሳሪያዎችንም ታጥቋል። በዚያ ላይ እስራኤል በአራትና አምስት ግንባር ነው ሰራዊቷን ያሰማራቸው። ይህ የሚያስከትለው የትኩረት መበታተን ለሂዝቡላህ የተለየ ዕድል ይፈጥርለት ይሆን? አብዱሰመድ መሐመድ የእስራኤል ጦር የደቡባዊ ሊባኖስ ዘመቻ ውጤት ምን ሊሆን እንደሚችል ዘረዝርላችኋለሁ። እስራኤል ለመጨረሻ ጊዜ ሊባኖስን የወረረችው የዛሬ 18 ዓመታት ገደማ ነው። ብዙዎችም በአሳፋሪ ሽንፈት መደምደሙን ይስማሙበታል። ወር በዘለቀው ዘመቻ እስራኤላውያን ከሂዝቡላህ የገጠማቸው መከላከል እጅግ ከባድ ነበር። 121 ወታደሮችና 20 ታንኮች የተደመሰሱበትን ዘመቻ አንድ የእስራኤል መንግስታዊ አጣሪ ቡድን ተሸንፈናል በሚል ነው የደመደመው። ቡድኑ አቅጣጫ ቀያሪ የተባለው የእስራኤል ወታደራዊ ዘመቻ የሂዝቡላህ ከፍተኛ የጦር አዛዦችና ተዋጊዎች የሰጡት አጸፋ በሽንፈት እንዲቋጭ እንዳስገደደ ደምድሟል። እነሆ ከዓመታት በኋላ በዚህ ሳምንት ዳግም ጦሩ ወደ ሊባኖስ ገብቷል። ተልእኮውም ውስንና የጠራ ኢላማ ላይ ያተኮረ መሆኑ ተገልጿል። ነገር ግን የተሰማራው ጦር ባህሪና ብዛት ከታጀበበት ታንክ ጋር ሲታይ ረጅም ጊዜ ለሚፈጅ ውጊያ መዘጋጀቱን ያመላክታል። የእስራኤል ጦር ኃይል ጠቅላይ ኤታማዦር ሹም ሄርዚ ሃሌቪ ወታደሮቻቸው ለዘመቻ ከመንቀሳቀሳቸው በፊት በሰጧቸው አደራ ላይ እጅግ የሰለጠናችሁና ውጊያ ያደደራችሁ መሆናችሁን ለሂዝቡላህ ታጣቂዎች አስተምሯቸው ሲሉ አሳስበዋል። ሂዝቡላህን ከነውጊያ መሰረተ ልማቱ የማጥፋት ግዴታም ጥለውባቸዋል። የእስራኤል ጦር ጋዛ ውስጥ ሐማስን ሲወጉ የቆዩ የአየር ወለድ ብርጌድ አባላትን ጭምር ነው ያሰለፈው። እንዲህ አይነት እጅግ የተለየ ወታደራዊ ስልጠና ያላቸውን የጦር ክፍሎች ማዝመታቸው በእርግጥም እስራኤላውያን ቆምጨጭ ያለ እርምጃ የመውሰድ ዕቅድ እንዳላቸው ይጠቁማል። ከ12 እስከ 14 ሺህ የሚደርሱት ወታደሮች በታንክና በመድፍም ይታገዛሉ። እግረኛው ሰራዊት ከመንቀሳቀሱ በፊት በተለይ ባለፈው ሳምንት እስራኤላውያን የሂዝቡላህን የጦር መሳሪያ ማከማቻ፣ የሚሳኤል መተኮሻና የስንቅና ትጥቅ ማቆያ ቦታዎችን በአየር ሲደበድቡ ሰንብተዋል። ቡድኑን ለ32 ዓመታት የመሩት ሐሰን ነስራላህን ጨምሮ በርካታ ፖለቲካዊና ወታደራዊ ውሳኔ ሰጪ ሰዎች ተገድለዋል። የመረጃ መለዋወጫ መስመሩም ተዛብቷል። ታዛቢዎች እንደሚሉት የእስራኤል ጦር ከ18 ዓመት በፊት ከቀመሰው ሽንፈት ብዙ ተምሮ ነው አሁን ለውጊያ የተነሳው። ቀድሞ ከፍተኛ ዝግጅት ተደርጎበታል። የሂዝቡላህ ምላሽ የመስጠት አቅምም ሳይዳከም አልቀረም። የእስራኤል መንግስት የዘመቻው ዓላማ ሂዝቡላህ ሮኬት ማስወንጨፍ እንዳይችል በማድረግ ከሰሜናዊ ግዛት የተፈናቀሉ 60 ሺህ ገደማ አይሁድን መመለስ ነው። ምናልባትም ደቡባዊ ሊባኖስን ምንም አይነት ወታደራዊ እንቅስቃሴ የማይካሄድበት ቀጠና ያደርጉት ይሆናል። ነገር ግን ሂዝቡላህ የቱንም ያክል ቢሽመደመድ ከስንት ጊዜ አንዴ ሮኬት ማስወንጨፉ አይቀርም። ይህ ደግሞ እስራኤላውያንን አነሰም በዛ ያስበረግጋቸዋል፣ ያሸብራቸዋል። አንዳንድ ታዛቢዎች የእስራኤል መንግስት ሂዝቡላህን እንደናቀ ይናገራሉ። መሞገቻቸው ደግሞ አከርካሪውን ሰብሮ እንደሚያሽመደመደው መፎከሩ ነው። ሂዝቡላህ የዛሬ 18 ዓመት 5000 ተዋጊዎችን አሰልፎ ነው የእስራኤልን ጦር የተጋፈጠው። አሁን 100,000 ሰራዊት አለው። ከዚህ መካከል እጅግ የረቀቀ ወታደራዊ ስልጠና የወሰዱም ይገኙበታል። ትንቅንቁ የሚካሄደው መውጫና መግቢያውን በሚያውቁት የገዛ ሀገራቸው ውስጥ ነው። በሶሪያ ጦርነት ስለተሳተፉም የመዋጋቱ ዘዴ አይጠፋቸውም። በዚያ ላይ ጥይትና ሚሳኤል በገፍ ታጥቀዋል። እናም በቀላሉ ይበገራሉ ማለት ዘበት ነው። የሂዝቡላህ ድሮኖችም ስላሉት የእስራኤልን ሰራዊት እንቅስቃሴ ቀድሞ ማወቅ ይችላል። ታዛቢዎች ሊባኖስን ከጋዛ ጋር ማነጻጸሩ ተገቢ እንዳልሆነ ይጠቅሳሉ። የሚሆነውን ግን ዕድሜ ይስጠንና እናየዋለን። ሊባኖስ እጅግ የሰለጠነች የረቀቀች አገር እንደነበረች ይታወሳል። በ1960ዎቹ እጅግ እያደገች የመካከለኛው ምስራቅ ፓሪስ የተባለችውን ቤሩትን ጭምር መገንባት ችላ ነበር። ነገር ግን የእስራኤል ጦር ዘመቻ ከከፈተባት ወዲህ ተሽመድምዳ ደቃለች። ሊባኖስ አሁን ለምትታይበት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ መነሻው የእስራኤል፣ የኢራን፣ የፍልስጤም ታጣቂዎችና የሶሪያ ጣልቃ ገብነት ነው። ሊባኖስ ከክርስቶስ መምጣትም ሆነ ከነቢዩ መሐመድ መነሳት በፊት የነበረች ጥንታዊት የስልጣኔ ሀገር ናት። ሊባኖስ የተራራ ሀገር ማለት ነው ይባላል። የሊባኖስ ተራራ የሚባለው ግን አንድ የ3000 ሜትር ከፍታ ያለው ጉብታ ሳይሆን ከሶሪያ እስከ እስራኤል የተዘረጋ የተራራ ሰንሰለት ነው። አገሪቱ 10,452 ኪሎ ሜትር ስኩዌር ትሰፋለች። በሊባኖስ ተራራና በትይዩ ምዕራብ ተራራ መካከል ለምለሙ የቢቃ ሸለቆ ይገኛል። ቀይ ባህርንና ምስራቅ አፍሪካን እስከ ሞዛምቢክ የሚከፍለው ታላቁ ስምጥ ሸለቆ መነሻው ቢቃ ነው ይባላል። 75% ተራራማ የሆነችው ሊባኖስ በየዘመናቱ የተነሱ ኃያላን ነግሰውባታል። ሊባኖስ በየዘመናቱ የተነሱ ታላላቅ ስርወ መንግስታት ሁሉ ተጭነዋታል። ታላላቅ የአረብ እስልምና ሱልጣኔቶች ሊባኖስን በየተራ ርስታቸው አድርገዋታል። ለረጅም ዘመናት ደግሞ የኦቶማን ቱርክ አካል ነበረች። የአንደኛው የዓለም ጦርነት ማግስት ግን ሊባኖስን የፈረንሳይ ሞግዚት ተዳዳሪ አደረጋት። አገሪቱ በሁለተኛው የዓለም ጦርነት ማግስት እንደ አውሮፓውያኑ አቆጣጠር በ1945 ከፈረንሳይ ነፃ ወጥታ መንግስት መሰረተች። ከአውሮፓዎች ጋር ሜዲትራኒያን ባህርን የምትጋራው ሊባኖስ በመካከለኛው ምስራቅ ልዩ ብልጽግናና ሰላም የሚታይባት ተወዳጅ አገር ሆና ለረጅም ጊዜ ቆይታለች። የመካከለኛው ምስራቅ ስዊትዘርላንድ ትባል የነበረችው ሊባኖስ በቱሪዝም፣ በንግድ፣ በባንክ፣ በፋይናንስና በወደብ አገልግሎት ተመራጭ አገር ነበረች። ዋና ከተማዋ ቤሩት ትንሿ ፓሪስ እየተባለች በውበቷና ለመኖር ባላት አመችነት ስትሞካሽም ቆይታለች። ይህ ሁሉ እድገትና ብልጽግና ግን ልክ በአውሮፓውያኑ አቆጣጠር በ1975 እንደ ጉም በነነ። በአንድ አውቶቡስ ላይ የተፈጸመ ጥቃት የክርስቲያን፣ የሙስሊምና የሌሎች ማህበረሰቦችን የእርስ በርስ ጦርነት አስከተለ። ግጭቱን ጎረቤት አገራት ጣልቃ እየገቡ ያቀጣጥሉት ያዙ። እስራኤልና ሶሪያን ጨምሮ ፈረንሳይ፣ አሜሪካና ኢራን ከሊባኖስ ትርምስ የየራሳቸውን ጥቅም ለመሸመት ተሯሩጠዋል። ሊባኖሳውያን በእርስ በርስ ክፍፍልና በጥላቻ ተገፋፍተው የከፈቱት ግጭት ለ15 ዓመታት የዘለቀ ከባድ ጦርነት ውስጥ ከተታቸው። በዚህ ጦርነትም 150 ሺህ ሰዎች አለቁ። ከ1 ሚሊዮን የሚበልጡት ደግሞ ወደ ሰው ሀገር ተሰደዱ። በ1983 በፈረንሳይና በአሜሪካ የጦር ማዘዣ ጣቢያዎች ላይ የደረሰ ተከታታይ የቦምብ ጥቃት ከ350 በላይ ሰዎችን ሕይወት ሲቀጥፍ፣ አሜሪካና ፈረንሳይ እንደ ፍጥርጥራችሁ ብለው የሊባኖስን ጉዳይ ጥለው እንዲወጡ አደረጋቸው። የፍልስጤም ነፃ አውጪ ጦር ኃይል ያደራጀባት ሊባኖስ እንደ ሄዝቦላ ያለ ጠንካራ ሰራዊትም ተመስርቶባታል። በብዙ ሽምግልና ታይፍ በተባለው ስምምነት መሠረት ሁሉም ተፋላሚዎች ስልጣን ለመቃረጥ ተስማሙ። ከ1990 ወዲህ ሀገሪቱ ሰከን አለች። በአንጻራዊነትም እጅግ ፈጣን የሚባል እድገት ማስመዝገብ ጀመረች። የቀደመ ውበቷና ብልጽግናዋ ተመለሰ ሲባል እርስ በርስ መከፋፈልና የፖለቲካ መባላት ከፍተኛ ምዝበራና ንቅዘትን በመፍጠሩ ዳግም ወደ ቀውስ ይከታት ያዘ። ሊባኖሳውያን አደጉ ሰላም ሆኑ ሲባል እርስ በርስ የሚባሉ፣ ወደቁ አከተመላቸው ሲባል ደግሞ ተደጋግፈው የሚቆሙ አስገራሚ ሰዎች ናቸው። በ August 4 2020 ሊባኖሳውያን የደረሰባቸው መከራ ከሁሉ ከሁሉ የከፋ ነበር። በቤሩት ወደብ ለ4 ዓመታት የተከማቸ ከ2500 ቶን በላይ አሞኒየም ናይትሬት በአስተዳደር እንዝላልነት ተረስቶ ቆየ። በድንገት በተነሳ እሳት ተቀጣጣዩ ንጥረ ነገር ጋየ። ከባዱ የቤሩት ወደብ ፍንዳታ የ200 ሰዎችን ሕይወት ነጥቆ ከ300 ሺህ በላይ ነዋሪዎችን ቤት አልባ አደረገ። ቤሩት በፍርስራሽና በአቧራ ተሞላች። ይህን ጊዜ መላው ዓለም ሊባኖሶች አበቃላቸው ብሎ በሐዘን ተሞላ። በማግስቱ ጠዋት ግን የከተማዋ ነዋሪዎች ነበሩ አካፋና መጥረጊያ ይዘው አካባቢያቸውን መጠገንና የአደጋ ጊዜ አገልግሎት መስጠት የጀመሩት። ዓለምም ሆነ የራሳቸው መንግስትና የሚያባሏቸው ፖለቲከኞች ዞር ብለው ባላዩአቸው ወቅት ሊባኖሳውያን ግን እርስ በርስ ያላቸውን መተጋገዝ በክፉ ቀን አስመሰከሩ። ሊባኖስ አስገራሚ አገር ናት። ሸቃቅሎና በአቋራጭ ከብሮ አገር ጥሎ መውጣትን እንጂ ልለውጣት የሚል ዜጋዋ እጅግ በጣም ጥቂት ነው። ከ2018 እስከ 2019 ብቻ ከዚህች መከረኛ አገር 20 ቢሊዮን ዶላር ወደ ውጭ ሸሽቷል። በአሁኑ ወቅት በአገሪቱ የሚኖሩ ዜጎቿ 6 ሚሊዮን ናቸው። በውጭ አገራት ግን 12 ሚሊዮን ሊባኖሳውያን መኖራቸው ነው የሚነገረው። ሊባኖስ ጥቂት ሀገር ወዳዶች ካልሆኑ ብዙዎች ሲደላቸው የሚኖሩባት፣ የራሷ ዜጎች የሚጠየፏት ሆናለች። ከ6 ሚሊዮኑ ነዋሪ አንድ ሶስተኛው ክርስቲያን ነው። ወደ እስልምና ቢቀርቡም ድሩዝ የሚባል እምነት የሚከተሉ ሰዎች 5.2% የሀገሪቱን ሕዝብ ቁጥር ይሸፍናሉ። ሙስሊሙ ቀሪውን ቁጥር የሚሸፍን ሲሆን ከአጠቃላዩም ሱኒና ሺዓ ግማሽ ግማሹን ይካፈላሉ። ሊባኖስ ግን የእነዚህ ዜጎች አገር ብቻ ሳትሆን የ1.5 ሚሊዮን የውጭ አገራት ስደተኞችም ማረፊያ ናት። ከእስራኤል ጋር ለማጋደል ካልሆነ አረቦች ብዙም የማያስጠጓቸውን ከ500 ሺህ በላይ ፍልስጤሞች ሊባኖስ መጠለያ ሆናቸዋለች። ከቅርብ ጊዜ ወዲህ ደግሞ ለሶሪያና ለኢራቅ ስደተኞችም መሸሸጊያ ናት። ይህ ሁሉ የሕዝብ የባህልና የእምነት ስብጥር ግን ውበት ወይም ገጸ በረከት ሳይሆን ሊባኖስን መፈናፈኛ ወዳጣ ችግር ነው የከተታት። በ1990ው የታይፍ የፖለቲካ ስምምነት መሠረት ሙስሊሞችና ክርስቲያኖች 50 ለ50 የፓርላማ ወንበሮችን ለመካፈል ተስማምተዋል። ክርስቲያኖች ፕሬዝደንትነቱን እንዲይዙ፣ ሙስሊሞች ደግሞ ጠቅላይ ሚኒስትርነቱን እንዲወስዱም ተስማምተዋል። ይህ ስምምነት በተወሰነ ደረጃ መረጋጋትንና የኢኮኖሚ እድገትን በመፍጠሩ ሊባኖስ ዘላለማዊ መፍትሄ ያገኘች ይመስል ነበር። ነገር ግን የፉክክር ቤት ሳይዘጋ ያድራል እንደሚባለው ሆነና በየጊዜው በፖለቲከኞች መካከል የሚፈጠረው መገፋፋትና ክፍፍል ስር እየሰደደ ከመጣው ሙስናና ንቅዘት ጋር ተዳምሮ የማያባራ ችግር ወለደባት። በተለይ ባለፉት 10 ዓመታት መረጋጋት እንደ ተሳናት ነው ያሳለፈችው። በኢራን የሚደገፈውና በሊባኖስ 22,000 ጦር ያደራጀው ሄዝቦላ በ2006 በጎላን ኮረብታዎች በኩል በእስራኤል ጦር ላይ ጥቃት ከፍቶ 3 ወታደሮች ገድሎ 2 ማረከ። የእስራኤል ከባድ ጥቃት ለ34 ቀናት ተከተለ። የእስራኤል ጦር ከባድ መከላከል ቢገጥመውም ወደ ሊባኖስ ድንበር ዘልቆ በሄዝቦላ ላይ ጥቃት መክፈቱ ሊባኖስን ብዙ ጎዳት።
איראן שוב תקפה את ישראל.
የእስራኤል መንግስት ባለስልጣናትና የሐማስ መሪዎች ማስፈራሪያ እንግዳ ጉዳይ አይደለም። የአሁኑን በቀላሉ ለማየት ያስቸገረው ግን የጋዛ ሁኔታ ነው። ሰርጡ ጦርነት እየተካሄደበት በሌላ ግንባር ተጨማሪ ውጊያ ይነሳል የሚል ስጋት ረቧል። የእስራኤል ጦር በግዙፉና ጠንካራው አየር ኃይሉ በመታገዝ በዚህ ቀጠና በዋነኛነት የሚፋለመው ከሊባኖስ መደበኛ መከላከያ ጋር ሳይሆን ከሂዝቡላህ ተዋጊ ኃይል ጋር ነው። ይሁንና ዘመቻው እንደ ከዚህ ቀደሙ ቀላል ይሆናል ተብሎ አይጠበቅም። ሂዝቡላህ በሰራዊትም ሆነ በጦር መሳሪያ አቅም እጅግ ተጠናክሯል። ወራሪውን የእስራኤል ጦር ለመቋቋም አይተናነስም። የቁልፍ ደጋፊውን ኢራን መንግስት ቀጥተኛ ተሳትፎም አይፈልግም። የእስራኤል መንግስት በጋዛ ላይ ያዘመተው ሰራዊት እየፈጸመ የሚገኘው ጭፍጨፋ ዓለም አቀፍ ውግዘት እያስከተለበት ይገኛል። በጦርነት ወቅት ሰላማዊ ሰዎች ለጥቃት እንዳይጋለጡ ሊያደርግ የሚገባውን ጥንቃቄ ችላ በማለቱም ተወቅሷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁና የጦር ሰራዊታቸው አዛዥ ናዛዦች በዓለም አቀፍ ሸንጎ ተጠያቂ እንዲደረጉም ግፊት በርትቷል። የተባበሩት መንግስታት ድርጅት ራሱ በእስራኤል መንግስት ላይ የሰላ ትችት እየሰነዘረ ነው። ከሁሉም በላይ ደግሞ የእስራኤል መንግስት በዙሪያው ያሉ የአረብ ሀገራት በወታደራዊ አቅምና በስነ ልቦና መቀየራቸውን እንዲረዳ ታዛቢዎች ያሳስባሉ። የእስራኤል መንግስት ከ20ና ከ50 ዓመታት በፊት ከአረቦች ጋር እየተዋጋ አሸናፊ ሆኖ ወጥቷል። ሲያሻውም ግዛታቸውን ወሮ ይቀመጣል። ዛሬ ግን የዚህ አይነት ልዕልና የለውም። አረባውያኑ ሀገራት አንድም በጦር መሳሪያ ጡንቻቸውን አፈርጥመዋል። ተሸነፍን ብለው እንደ ጥንቱ የሚያፈገፍጉም አይደሉም። በጥቅሉ ያለመተናነስ ስብዕና ገንብተዋል። እንደውም ለእስራኤል ከኢራን ይልቅ የሚጎራበቷት አረብ ሀገራት አስጊ መሆናቸውን ነው ተንታኞች የሚያስጠነቅቁት። ሊባኖስ እጅግ የበለጸገችና ስልጡን አገር ነበረች። በሜዲትሬኒያን ባህር ዳርቻ ከሚገኙት አገራት የተሻለ ተመራጭነት አፍርታ ቆይታለች። ከእስራኤል ምስረታ ወዲህ ነው የተንኮታኮተችው። የመካከለኛው ምስራቅ ጠርዘኛ ፖለቲካ መፈልፈያም የሆነችው ያኔ ነው። በ1982 እስራኤል የፍልስጤም ታጣቂዎችን ለመደምሰስ ብላ ደቡብ ሊባኖስን ወረረች። ናባቲያ ከተማን ተሻግራ ቤይሩትን ጭምር አጠቃች። ከኢራን 1500 የእስላማዊ አብዮት ዘብ ወታደሮችን ላኩ። አብዮታዊ ዘብ ናባቲያ ከተማ ውስጥ ታጣቂ ኃይል አደራጀ። ይህ ታጣቂ ቡድን ጎልብቶ በኢራን የሚደገፈው የፈጣሪ ፓርቲ ወይም ሂዝቢ አላህ ተመሰረተ። ሂዝቢ አላህ ዛሬ ወደ 22,000 ጦር የገነባ በሊባኖስ መንግስትም ሆነ በእስራኤል የሚፈራ ኃይል ነው። ሂዝቢ አላህ ብለው ስም የሰጡት የኢራኑ አያቶላ ሆሚኒ ናቸው። ቡድኑ ከኢራን መሳሪያ ብቻ ሳይሆን የሆሚኒን ርዕዮተ ዓለም በደንብ እንደወረሰ ይነገራል። በ1983 በናባቲያ ከተማ የሺዓ ሙስሊሞች ትልቅ ቦታ የሚሰጡት የአሹራ በዓል እየተከበረ ነበር። አማንያን ጢም ብለው በተሰበሰቡበት አደባባይ በአጀብ የሚጓዝ የእስራኤል ጦር መንገድ ስቶ ገባ። ሰዎች ድንጋይ ወረወሩ። እስራኤሎቹ ተኩሰው ሁለት ሰው ገደሉ። ይህ ግጭት አደገ። ከሳምንት በኋላ አንድ አጥፍቶ ጠፊ በመኪና ፈንጂ ጭኖ በቤሩት የአሜሪካ ሰላም አስከባሪ ባህር ኃይል የሰፈረበትን ጣቢያ ጋየ። በተመሳሳይ ሰዓት የፈረንሳይ ጦር ሰፈርም ጥቃት ደረሰበት። በሁለቱ ጥቃት 241 የአሜሪካና 58 የፈረንሳይ ወታደሮች ሞተዋል። የአጥፍቶ ጠፊ ጥቃት በዚህ አጋጣሚ ነው ለዓለም የተዋወቀው። እስራኤል ከወረረችው የሊባኖስ ግዛት ጦሯን አወጣች። አሜሪካና ፈረንሳይም ከአካባቢው ጠፉ። ከጥቃቱ ጀርባ እጁ አለበት የሚባለው ሂዝቢ አላህ ዛሬም ድረስ ይህን አጋጣሚ በታላቅ ድልነት ይዘክረዋል። ጠቅላይ ሚኒስትር ራፊክ ሐሪሪን በቦምብ ጥቃት በ2005 ያጣችው ሊባኖስ ብዙ መሪዎችና ፖለቲከኞች በአጭር ጊዜ ውስጥ ቢፈራረቁባትም ፖለቲካዊ መፍትሄ መፍጠር ግን አልተቻላቸውም። ሊባኖስ በተለይ ሃይማኖት ላይ የተመሰረተ ፖለቲካን ላስቀጥል ማለቷ ከክፍፍልና መተላለቅ በቀር ያስገኝላት መረጋጋትና ሰላም አለመኖሩ ይነገራል። የምትጎራበታቸው ሀገራትና መላው የመካከለኛው ምስራቅ ቀጠና ከግጭትና ከጦርነት ፍጥጫዎች ያልተላቀቀ መሆኑም ከቀውስ አዙሪት እንዳትወጣ እንዳደረጋት ነው የሚጠቀሰው። በ3 ዓመታት ውስጥ የአገሪቱ ግማሽ ሕዝብ ማለትም 3 ሚሊዮኑ ከድህነት ወለል በታች ወደ ሆነ የኑሮ ደረጃ አሽቆልቁሏል። የሊባኖስ መገበያያ ገንዘብ ሊራ የመግዛት አቅሙ ከ80% በላይ ወርዷል። 1000 ሊራ ከ10 ዶላር በላይ አያወጣም። አሁን አሁን ደግሞ 100 ዶላር ለመግዛት 900 ሺህ ሊራ መክፈል ይጠይቃል። የውጭ ምንዛሪ ድርቅ ከፍተኛ በሆነባት ሊባኖስ ጥቁር ገበያው እንደ ጉድ ደርቷል። መንግሥት በድጎማ ስኳር፣ ነዳጅ፣ መድኃኒትና ምግብ ያቀርባል። ነገር ግን በየሱቁ ሸቀጥ በቀላሉ አይገኝም። ነዳጅና መድኃኒትን የመሳሰሉ የሚደጎሙ ሸቀጦች በኮንትሮባንድ ወደ ሶሪያ እየወጡ ይቸበቸባሉ። ከሶሪያ ደግሞ ምግብና ጨርቃጨርቅ በኮንትሮባንድ እየገባ ይሸጣል። ሊባኖስ 95 ቢሊዮን ዶላር የውጭ ዕዳ አለባት። ዕዳው ከአጠቃላይ ሀገራዊ ዓመታዊ ምርቷ ጋር ሲነጻጸር 150% ነው። በቤሩት ወደብ ፍንዳታ ብቻ 15 ቢሊዮን ዶላር ኪሳራ እንደገጠማት ይገመታል። የኮሮና ወረርሽኝና የፖለቲካ ተቃውሞ ተዳምረው ያደረሱት የኢኮኖሚ ኪሳራም ከባድ ነው። ይህ ሁሉ ኢኮኖሚ ቀውስ እንዳይጠገን ደግሞ አሁንም በስልጣን ላይ ያሉ ፖለቲከኞች እርስ በርስ መወነጃጀልና መናቆርን እንዲሁም ሕዝብን ማባላት እንጂ የመፍትሄ ሐሳብ ሲያፈልቁ አይታዩም።